35ኛው የአፍሪካ ህብረት ጉባኤን ለማስተናገድ አዲስ አበባ የተለያዩ ዝግጅቶችን እያደረገች ትገኛለች። ከነዚህ ዝግጅቶች መካከል የአካባቢ ጽዳት አንዱ ነው። በዛሬው ዕለትም በአዲስ አበባ በሁሉም ክፍለ ከተሞችና ወረዳዎች የጽዳት ዘመቻ የተከናወነ ሲሆን የአዲስ አበባ ከተማ ከንቲባ አዳነች አቤቤ በቂርቆስ ክፍለ ከተማ ተገኝተው ከተማ አቀፍ የጽዳት ዘመቻውን አስጀምረዋል። ኢትዮጵያ ከወራት በፊት አጋጥሟት የነበረው ያለመረጋጋት ችግር ምክንያት ኢትዮጵያ ልትፈርስ ነው በሚል ሲነዛ የነበረውን ፕሮፓጋንዳ ችግሯን በራሷ በመፍታት የ35ኛውን የህብረቱ ጉባኤን ለማስተናገድ መብቃቷ የአሸናፊነት ምልክት ነው ብለዋል።
ከወራት በፊት የምናስታውሰው ቀን በእርግጥ ለኛ ብዙ ጫና የነበረው ነው። ሆኖም ግን እንደምናሸንፍ ሰላማችንም ቀጣይ እንደሚሆን እርግጠኞች ነን። ይህንን እርግጠኛ የሆነው ሌላ በምንም ሳይሆን በሕዝባችን ብርቱ፣ ሀገር ወዳድ፣ ምንጊዜም ቢሆን ለማሸነፍ እንጂ ለመሸነፍ እጁን የማይሰጥ የማይንበረከክ ሕዝብ ይዘን እየሰራን ስለሆነ ነው። ዛሬ እንግዲህ የአፍሪካ ጉባኤ ስናስተናግድ ለብዙዎች ኢትዮጵያ ምንጊዜም ቢሆን አሸናፊ መሆኗን፣ ከኢትዮጵያ አሸናፊነት ጎን ቆሞ ከኢትዮጵያ ጋራ መስራት እንደሚያዋጣ መልእክት የምናስተላልፍበት ጭምር ነው። ኢትዮጵያውያን የአፍሪካ ወንድሞቻችንን ስንቀበል ኑ ውጡ ሲባሉ ኢትዮጵያ ብትቸገር እንኳን አብረናት እንቆማለን እንጂ ኢትዮጵያ በጋራ ችግሯን ልትፈታ እንደምትችል፣ በራሷ ችግሯን ልትፈታ እንደምትችል እናምናለን። አብረናት እንቆማለን። ችግር እንኳን ቢያጋጥማት እንካፈላለን ችግሯን። እናታችን ናት። የአፍሪካ ህብረት መስራች ናት። ኢትዮጵያን ጥለን ወዴት እንሄዳለን ነው ያሉት። ስለዚህ በአፍሪካ ወንድሞቻችን እንኮራለን።
ጉባኤው የኢትዮጵያን አሸናፊነት የምናሳይበት ከመሆኑም ባለፈ ባሳለፍናቸው ፈታኝ ወቅቶች ከጎናችን ለነበሩ ወዳጆቻችን ያለንን አክብሮት የምናሳይበት ነው ብለዋል ከንቲባ አዳነች አቤቤ።
ችግሮቻችንን በራሳችን መፍታት የሚያስችል ብቃትም እንደዛ አይነት ስብዕናም ያለን ህዝቦች ነን። ዛሬ የአፍሪካ ህብረት ጉባኤን ስናስተናግድ ከሌላው ጊዜ ለየት የሚያደርገው ለኢትዮጵያ ዳግም የአሸናፊነት አርማችንን ያነሳንበት ወቅት ስለሆነ ነው። ዳግም ለአፍሪካ ነጻነት፣ ለአፍሪካ ጉዳይ በአፍሪካውያን መፈታት ፋና ወጊነታችንን እንደገና ያስመሰከርንበት ስለሆነ ነው። አፍሪካውያን ወንድሞቻችን ደግሞ በችግር ቀን ጥለውን ዞር አላሉም፣ ፊታቸውን አላዞሩብንም። ይልቅስ በቃ በአፍሪካ ጉዳይ እጅን አርዝሞ መግባት፣ ጣልቃ ገብነት ይቁም ስንል ከኛ ጋራ በቃ ብለው no more ብለው እንቅስቃሴውን አጠቃላይ የጠራነውን ንቅናቄ ተቀላቅለው አብረውን ቆመዋል። ስለዚህ በጣም እናከብራቸዋለን። እንኳን ደህና መጣችሁልን ነው የምንላቸው።
እንግዶች በመዲናዋ የሚኖራቸው ቆይታ ቤታቸው እንዳሉ የሚሰማ ትዝታን እንዲያጭሩ አድርጋችሁ አስተናግዷቸው ብለዋቸዋል። ለአዲስ አበባ ከተማ ነዋሪዎች ባስተላለፉት መልእክት
ዛሬ የጀመርነው ጽዳት እስከ ዛሬ ሳምንት ድረስ የሚቀጥል ከሰፈራችን ከቤታችን ጀምሮ አካባቢያችንን በማጽዳት ስናገኛቸው እንግዶች በአካባቢያችን ሲያልፉ ፊታችን እንኳን ደህና መጣችሁልን የሚል፣ የመጣችሁት ወደ ቤታችሁ ነው፣ ኢትዮጵያ ቤታችሁ ናት፣ ኢትዮጵያ እናታችሁ ናት፣ ወደ እናታችሁ ቤት ነው የመጣችሁት የሚል ፊታችንም ንግግራችንም ድርጊታችንም ይሄንን የሚያስመሰክር መሆን መቻል ይኖርበታል። አካባቢያችንን በማጽዳት በኩል በተለይም ትልልቅ ህንፃዎች ያሉን የተለያዩ የንግድ ተቋማትን ትላልቅ ተቋማትን በመንግስትም በግልም የምናስተዳድር አካላት በማስዋብ በመብራት በተለያየ መንገድ በማሸብረቅ ይህንን ጉባኤ ለየት ያለ መሆኑን ኢትዮጵያ ትልቅ ትርጉም እንደምትሰጠው፣ አዲስ አበባ ትልቅ ትርጉም እንደምትሰጠው በዚህ በኩል እንድናሳይ አደራ እላለሁ።
ነዋሪዎች አካባቢያቸውን ሲያጸዱ መጥፎ አስተሳሰቦችን በመልካም በመተካት ለሰው ልጆች ያላቸውን ክብር ሁሉ የሚያሳዩበት እንደሚሆን ያላቸውን እምነት ከንቲባዋ ገልጸዋል።
አካባቢያችንን ስናጸዳ ሁልጊዜ ንጹህ ስናደርግ ሁልጊዜ የምናስተላልፈው መልእክት ቆሻሻን ከአካባቢያችን ማስወገድ ብቻ አይደለም፣ መልካም አስተሳሰብ ያለን ህዝቦች መሆናችንን፣ ልበ ንጹሃን መሆናችንን፣ እርስ በርሳችን ብቻ ሳይሆን ለሰው ልጆች ሁሉ ያለንን ክብር የምናሳይበት ስለሆነ ይሄ ይቀጥላል። በተግባርም ደግሞ እንደዚሁ እንድንሆን አደራ ላለሁኝ። በእናንተ ላይ ትልቅ እምነት አለን። እንግዶቻችንን እንኳን ዛሬና በዛ በጭንቅ ሰዓት እንኳን ብርድ አልበገራችሁም፣ ፀሐይ አልበገራችሁም፣ ማስፈራሪያ አልበገራችሁም። ቆማችሁ ለሀገራችሁ ትልቅ የሆነ ትርጉም ያለው ተግባር በመከወን ማንነታችሁን ያስመሰከራችሁ ጠንካራ ህዝቦች ናችሁና ይሄ ይቀጥላል።
የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ዘመኑ ደሳለኝ በበኩላቸው ኢትዮጵያ ችግር አጋጥሟት በነበረው ወቅት አፍሪካውያን ችግሯን ተጋርተው ጸንታ እንድትቀጥል ላደረጉት አስተዋጽኦ ምስጋናቸውን አቅርበዋል።
አዲስ አበባ ተከባለች፣ አዲስ አበባ ልትበተን ነው፣ አዲስ አበባ ልትፈርስ ነው፣ ኢትዮጵያ ልትፈርስ ነው እየተባለ የውጭ ሚዲያዎች በርካታ ሲያራግቡ በነበረበት ወቅት ክብር ከንቲባችን እንዳለችው አዲስ አበባ የተከበበችው በተፈጥሮ ጸጋዋና በውብ ልጆቿ መሆኗን ጭምር ባስተላለፈችበት ወቅት አፍሪካውያን መሪዎቻችን ከኛ ጎን ሁነው ተሰልፈው ኢትዮጵያ እንዳትፈርስ፣ ኢትዮጵያ አንድነቷ ጸንቶ እንዲቀጥል ላደረጉት አስተዋጽኦ ከፍተኛ ስለሆነ እነዚህን መሪዎቻችንን ወደ ኢትዮጵያ በሚመጡበት ሰዓት በከፍተኛ በኢትዮጵያዊ ባህል አቀባበልና ጨዋነት ስለሆነ ሁሉም ኢትዮጵያውያን የአፍሪካ መሪዎቻችንን በኢትዮጵያዊ ጨዋነት እንድንቀበላቸው በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።
ከተማ አቀፍ የጽዳት ዘመቻው ቀጣይነት ያለው ተግባር መሆኑንም ለማወቅ ተችሏል።